እንደምን አመሻችሁ። በዚህ ስፍራ የሰበሰበን የእግዚአብሔር ስም ብሩክ ይሁን። ኢየሱስ ክርስቶስ ጌታ ነው። ያድናል፣ ይታደጋል፣ ያወጣል፣ ያሻግራል። መኩሪያ ነው ኢየሱስ። ጋሻ ነው ኢየሱስ። ከለላ ነው ኢየሱስ። መጠጊያ ነው ኢየሱስ። ንጉሥ ነው ኢየሱስ። ስሙ የተባረከ ይሁን። በእልልታና በጭብጨባ እናከብረዋለን። ስሙ ብሩክ ይሁን። ከሁለት ቦታ ላይ እግዚአብሔርን ቃል አነብና እንጸልያለን። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 1። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 1። እኔ ክርስቶስን እንደምመስል እኔን ምሰሉ። እኔ ክርስቶስን እንደምመስል እኔን ምሰሉ። አንደኛ ሳሙኤል ምዕራፍ 2 ቁጥር 11 ቁጥር 12 ድረስ። ሕልቃናም ወደ ቤቱ ወደ አርማቴም ሄደ። ብላቴናውም በካህኑ በኤሊ ፊት እግዚአብሔርን ያገለግል ነበር። የኤሊም ልጆች ምናምንቴዎች ነበሩ፣ እግዚአብሔርንም አያውቁትም ነበር። ርዕስ ለምትይዙ በአንድ መቅደስ ሁለት መልክ፣ በአንድ መቅደስ ሁለት መልክ። እዚህ ከመጣሁ ዓመት የሆነኝ ቢሆንም አሜናችሁን ለመልመድ አሁንም እንግዳ ነኝ ወዳጆቼ። እኛ አሜን ሲባል አዳራሽ የሚነቀንቅ ድምፅ ነው የለመድነው። እስኪ እንደገና አሜን በሉ። ኢየሱስ ክርስቶስ ጌታ ነው። ምን አልኳችሁ? በአንድ መቅደስ ሁለት መልክ። እኔ ክርስቶስን እንደምመስል እኔን ምሰሉ ይለናል ጳውሎስ። እጅግ ደፋር ነው። እኔ ክርስቶስን እመስለዋለሁ በንግግሬም፣ በሐሳቤም፣ በኑሮዬም፣ በቅድስናዬም፣ በመንገዴም ክርስቶስን እመስለዋለሁ። እርሱን በመከተል እታወቃለሁ። የእሱን ፍቅር፣ የእሱን ጽድቅ፣ የእሱን ታማኝነት በመምሰል እታወቃለሁ። በጸሎት በእምነትና በታማኝነቴ እኔ ክርስቶስን እመስለዋለሁና እናንተ የማገለግላችሁ ወገኖቼ እናንተ ደግሞ እኔን ምሰሉ ይላችኋል። ደፋር ነው። ክርስቶስን መምሰል ማለት ከሁሉ በፊት እግዚአብሔርን መውደድ ማለት ነው። ከልጅ በፊት፣ ከእናት በፊት፣ ከአባት በፊት፣ ከእህት በፊት፣ ከወንድም በፊት፣ ከገንዘብ በፊት፣ ከሀብት በፊት፣ ከራስ በፊት፣ ከውበት በፊት፣ ከቁመና በፊት፣ ከዝና በፊት፣ ከክብር በፊት እግዚአብሔርን መውደድ ማለት ነው። የምናደርገውን ሁሉ ለእግዚአብሔር ክብር ማድረግ ማለት ነው። እኔ አይደለሁም። ድንቅ ሲደረግ፣ ተአምራት ሲደረግ፣ ፈውስ ሲሆን፣ እንግዳ ነገር ሲሆን፣ ዝና ሲመጣ፣ ክብር ሲመጣ፣ ጭብጨባ ሲመጣ፣ አድናቆት ሲመጣ እኔ አይደለሁም፣ ከጸጋው በቀር ታሪክ የለኝም፣ እሱ ነው ብሎ ክብርን ለሱ የመመለስ አቅም ማግኘት ማለት ነው። እግዚአብሔርን ማክበር ማለት ክብሩን ለባለቤቱ መመለስ ማለት ነው። ሐዋርያት ሥራ ምዕራፍ 3 ቁጥር 11 ላይ ይሄን ታያላችሁ። እንደዚህ ይላል። እርሱም ጴጥሮስና ዮሐንስን ይዞ ሳለ ሕዝቡ ሁሉ እየተደነቁ የሰለሞን ደጅ መመላለሻ በሚባለው አብረው ወደ እነርሱ ሮጡ። ጴጥሮስንም አይቶ ለሕዝቡ እንዲህ ሲል መለሰ፣ የእስራኤል ሰዎች ሆይ በዚህ ስም ስለምን ትደነቃላችሁ? ወይስ በገዛ ኃይላችን ወይስ እግዚአብሔርን በመምሰላችን ይህን ይመላለስ ዘንድ እንዳደረግነው ስለምን ትኩር ብላችሁ ታዩናላችሁ?
የአብርሃምና የይስሐቅ የያዕቆብ አምላክ የአባቶቻችን አምላክ እናንተ አሳልፋችሁ የሰጣችሁት ሊፈታው ቆርጦ ሳለ በጲላጦስ ፊት የካዳችሁትን ብላቴናውን ኢየሱስን አከበረው። እግዚአብሔር ለክርስቶስ ኢየሱስ ክብር ሽባውን ተረተረው እንጂ በጾማችን አይደለም፣ በጸሎታችን አይደለም፣ ከሰው ስለበለጥን እኛ አይደለንም፣ እሱ ነው አሉ። ልብ በሉ። እንደ አንድ አጥቢያ የምታስቡ አይመስለኝም። ከ20 ሚሊዮን በላይ ናቸው ስለሚባሉት በሀገራችን ስላሉ የፕሮቴስታንት አማኞች ስለ ሀገራችን ቤተክርስቲያን ነው የምናነሳው። እኔ አይደለሁም አሉ። እኔ እኔ የሚሉትን ከክርስቶስ መልክ ይልቅ የራሳቸውን መልክ ለማሳየት የሚጣደፉትን የዚህ ዘመን ሰዎች ቢያይ ጴጥሮስ ምን ይላቸው ይሆን? በእግዚአብሔር ቤት ሁለት መልክ ጣደፋለሁ ሰዓታችሁን ለመጠበቅ። መጽሐፈ ሳሙኤል የሚጠራው እግዚአብሔር ባስነሳውና በቀባው በሕዝቡ ፊት ከፍተኛ ክብር በነበረው ከውልደት እስከ ሞት ድረስ እግዚአብሔርን አክብሮ ባለፈው በነቢዩ በሳሙኤል ስም ነው። አንደኛ ሳሙኤል የእስራኤልን የ100 ዓመት ታሪክ ይናገራል። የ100 ዓመት ታሪክ ነው የሚናገረው። ሳሙኤል ከተወለደበት እስከ ሞተበት ድረስ ያለውን ዘመን ከ1105 እስከ 1010 ዓመተ ምህረት ያለውን ዓመት የሚናገር መጽሐፍ ነው። የመጽሐፈ ሳሙኤል ዓላማ በእስራኤል ታሪክ ውስጥ ከመሳፍንት አገዛዝ ወደ ንጉሥ አገዛዝ እንዴት እንደተሸጋገሩ የእግዚአብሔር መሪነት የእግዚአብሔር ንጉሥነት ሳይሆን የሚታይ ንጉሥ ይሻለናል ብለው እንዴት ወደዛ እንደተሸጋገሩ የሚነግረን መጽሐፍ ነው። ሕዝበ እስራኤል እንደ ሌሎች የአሕዛብ መንግስታት ፈላጭ ቆራጭ የሆነ ንጉሥ የጠየቁበትና ያገኙበት ታሪክ ነው። በነቢዩ በሳሙኤል በኩል ንጉሥ እንዲሾምላቸው እግዚአብሔር ያዘዘበትና የተሾመበትን ዘመን የሚነግረን ታሪክ መጽሐፍ ነው። የኔ ርዕስ ትኩረት ግን እሱ አይደለም። የኔ ርዕስ ትኩረት በሳሙኤል መጽሐፍ ላይ የተነሱትን በአንድ መቅደስ ውስጥ ያለውን ሁለት መልክ ማሳየት ነው። ዛሬም በእግዚአብሔር ቤት ውስጥ ክርስቶስን ለመምሰል የጨከኑ እጃቸውን ካመፅ፣ ልባቸውን ከክፋት፣ እግራቸውን ከክፉ መንገድ፣ ሕሊናቸውን ከቆሻሻ የከለከሉ በዚህ የተነሳ ክብርና ማዕረግ የሌላቸው ተሰውረው ለክርስቶስ የሚኖሩ የጽድቅ ሰዎች፣ ክርስቶስን የሚመስሉ ሰዎች መልክ፣ በእግዚአብሔር ቤት ውስጥ ስለ እግዚአብሔር የሚያወሩ እግዚአብሔርን የማያውቁ በግብዝነት በትዕቢትና በአመፃ የተሞሉ ሰዎች መልክ፣ ሁለት መልክ በእግዚአብሔር ቤት ውስጥ እናያለን። እነዚህ ሁለት መልኮች የኤሊ ልጆች አፍኒንና ፊናስ እና ነብዩ ሳሙኤል ናቸው። የኤሊ ልጆች አፍኒንና ፊናስ አንድ መልክ አላቸው። ነብዩ ሳሙኤል ደግሞ ሌላ መልክ አለው። እኛም ሁላችን እንደነዚህ እንደነ ሶስቱ ሰዎች እንደ አፍኒን፣ እንደ ፊናስና እንደ ሳሙኤል በእግዚአብሔር ፊት በዝማሬ፣ በአገልግሎት፣ በተለያየ ዘርፍ የምናጥን፣ የምናሸበሽብ፣ የምናመልክ፣ በእግዚአብሔር ፊት የምንቆም በክርስቶስ ደም የተዋጀን የአዲስ ኪዳን ካህናት ነን። የአዲስ ኪዳን ካህናቶች ነን። እነዚህ ሰዎች የብሉይ ኪዳን ካህናት ቢሆኑም እኛም ደግሞ ዛሬ አዲስ ኪዳን ካህናት ነን። በተራራማው በኤፍሬም ሀገር በአርማቴም የሚኖሩ ሕልቃና የተባለ ኤፍሬማዊ ሰው ነበር። ይህ ሰው ሐናና ፍናና የተባሉ ሁለት ሚስቶች ነበሩት። ሐና ልጅ አልነበራትም፣ መካን ነበረች። መካን የነበረችው ሐና ጣውንቷ ፍናና ታስመርራት ነበር። ስለ ልጆቿ ትታበይ ነበር። ስለ ማኅፀኗ ፍሬያማነት ትታበይ ነበር። ስለዚህ ሐናን ታስቆጣት፣ ታስመርራት ነበር። ሐናም ታለቅስ ነበር ምርር ብላ። ወደ በዓል ቦታ ቢሄዱም ወደ ሴሎ መቅደስ ቢሄዱም ሐና ምንም አትቀምስም ነበር። ከልብ ሐዘን የተነሳ ልቧ የተሰበረባት ሴት ነበረች። የምታለቅሰው በፍናናና በሕልቃና ፊት ነበር።
ለቅሷ ለፍናና ስላቅ ነበር፣ ሳቅ ነበር፣ ቀልድ ነበር። ትንቃት ነበርና፣ ትታበይባት ነበርና፣ ፍሬ አልባ ትላት ነበርና በፊቷ ስታለቅስ ፍናና ትስቅባት ነበር፣ ትሳለቅባት ነበር፣ ትቀልድባት ነበር። የሚያዝን የሚራራ ልብ አልነበራትም። ባሏ ሕልቃና ደግሞ እንባዋ አልገባውም፣ ለቅሶ አልገባውም፣ ችግሯ አልገባውም፣ የልቧ ሐዘን አልገባውም። ከአንድ ከ10 ልጅ ይልቅ እኔ አልበልጥም? ምንድን ነው የምታወሪው? እኔ ስለ አንቺ ደግ አይደለሁም? አልራራልሽም፣ አልረዳሽም፣ አልደግፍሽም? ለምን ታለቅሻለሽ? እኔ ከ10 ልጅ አልሻልም ይላታል። የልቧን ሕመም በማይረዳ ሰው ፊት ትጮኻለች። የብዙ ሰው ችግር በማይረዳው እና ነገሩን በማያውቅለት ሰው ፊት መጮህ ነው። አንዳንድ ሰው ለምን እንደምትጮሁ አይገባውም። ለምን እንደምታለቅሱ አይገባውም። ብታስረዱትም አይገባውም። አንድ ሲነገር የምሰማው ታሪክ አለ። የእንግሊዝ ንግሥት ኤልሳቤጥ የእንግሊዝ ሕዝብ ተራበና ዳቦ ብሎ ሲጮህ ሰማች። ሰገነት ላይ ቆማ ትመላለሳለች። በአማረ ስፍራ ላይ ቆማ ትመላለሳለች። ዳቦ ምን ማለታቸው ነው ብላ ጠየቀች። ዳቦ ነው የሚሉት አለች አሏት ሰዎቹ። ዳቦ ታዲያ ለምን አትሰጧቸውም? ዳቦ የለም። በሀገር ረሃብ ገብቷል። በሀገር ችግር ገብቷል። እሷ ረሃብ አታውቅም። ረሃብ የሚለው word አይገባትም። ታዲያ ዳቦ ከሌለ ለምን ኬክ አትሰጧቸውም አለች። የ1 ብር ዳቦ አጥተው የ10 ብር ኬክ ስጧቸው አለች። ከየት ነው የሚመጣው ኬኩ? የዛ ህዝብ ጩኸት አይገባትም። ምክንያቱም ኑሯቸውና ኑሮዋ የተራራቀ ነው። ልክ እንዲሁ ነው። አንዳንድ ሰው ስቅስቅ ብላችሁ ስታለቅሱ ችግራችሁ አይገባውም፣ እንባችሁ አይገባውም፣ ሲቃችሁ አይገባውም፣ ሐዘናችሁ አይገባውም። ስለዚህ የለቅሷችሁ ቦታ ተሳስቷል ማለት ነው። ችግሬ እንደኔ ይገባዋል ያላችሁት ሰው እንደናንተ ላይገባው ይችላል። እንደናንተ የእናንተን ችግር ላይረዳ ይችላል። ሐና በየዓመቱ ወደ ሴሎ መቅደስ ትሄዳለች ከሕልቃና ጋር ከጣውንቷ ጋር። በየዓመቱ ብትሄድም የምታለቅሰው በመቅደስ አይደለም፣ በጓደኞቿ እና በጣውንቷ ፊት ነው። አሁን ግን ከዓመታት በኋላ ትዝ ሲላት ሁሉን ቻይ እግዚአብሔር በመቅደሱ አለ። እግዚአብሔር በዙፋኑ ላይ አለ። ሁሉን ማድረግ የሚችል የማይጥል የማይተው የማይረሳ እግዚአብሔር በዙፋኑ ላይ አለ። ወደ መቅደስ ሄደችና አለቀሰች። የከበደንን ነገር ጥያቄያችንን ይዘን ትካዜያችንን ይዘን እንቆቅልሻችንን ይዘን እግዚአብሔር ፊት እንድንሆን እግዚአብሔር ይርዳን። ወዳጆቼ አብዛኛው ጊዜዎቻችን ችግራችንን ይረዱናል ለምንለው ሰዎች በማውራት ያልፋሉ። ይሄ ግን እግዚአብሔራዊ መንገድ አይደለም። ዳዊት እንዲህ አለ፣ ቆይቼ እግዚአብሔርን ደጅ ጠናሁት እሱም ዘንበል አለልኛል። ጊዜ ወስጄ ቆይቼ ደጅ ጠናሁት። በጣም የሚገርመው በሴሎ መቅደስ ሄዳ ስታነባ ስቅስቅ ስትል ቃላት ካንደበቷ ለማውጣት አቅም አጥታ ስታነበንብ ሊቀ ካህኑ ኤሊ ስካርሽ እስከ መቼ ነው አላት። አልተረዳትም። አንዳንድ ጊዜ ችግሬ ይገባዋል የኔ ነው የምትሉት ሰው ላይገባው ይችላል። ምን እንደምታደርጉ ላይገባው ይችላል። በጣም የሚገርመው አንተም ሊቀ ካህኑ ኤሊ አላለችው። አንተም እንደ ፍናና፣ አንተም እንደ ባሌ እንደ ሕልቃና፣ አንተም ችግሬ አይገባም አላለችውም። እኔ ልቧ ያዘነባት ሴት ነኝ፣ ምናምንቴ ሴት አይደለሁም። እንደዚህ አትቁጠረኝ። ልቤ ስላዘነ በእግዚአብሔር ፊት አነባሁ እንጂ ምንም አልጠጣሁም አለችው። ጠጅና ሌላ የሚያሰክር ነገር አልጠጣሁም፣ በእግዚአብሔር ፊት ነፍሴን አፈሰስኩ አለችው።
ባሪያህን እንደ ምናምንቴ ሴት አትቁጠራት። እውነት ቢኖረንም እውነታችንን በትህትናና በፍቅር እስከ መጨረሻው ማስረዳት ብልህነት ነው፣ መንፈሳዊነትም ነው። ሰዎች እውነታችን ባይገባቸው፣ ስለኛ የተነገራቸው ነገር ጆሮአቸውን ጠቅጥቆት የእኛን እውነት ለማየት አቅም ቢያጡ፣ ጊዜ ወስደን በትህትና እውነታችንን ማስረዳት መንፈሳዊነትም ብልህነትም ነው። ጸሎቷን ጸሎት መሆኑን የተረዳው ሊቀ ካህኑ እግዚአብሔር ይባርክሽ፣ የጠየቅሽውን ይስጥሽ አላት፣ ባረካት። እግዚአብሔርም ጸሎቷን ሰማ፣ ወንድ ልጅም ወለደች። ስሙንም ሳሙኤል ብላ ጠራችው። ሳሙኤል እጅግ በጉጉት፣ እጅግ በናፍቆት፣ በብዙ እምባና በጸሎት በብዙ ዓመት ሲቃ ያገኘችው ልጅ ቢሆንም ከባለቤቷ ጋር ወደ ሴሎ መቅደስ ሄዳ ለእግዚአብሔር ሰጠችው። ለእግዚአብሔር ተስላ ነበርና ሰጠችው። እጅግ ከባድ ቢሆንም እንኳ ሰው በእግዚአብሔር ፊት የገባውን ቃል ኪዳን ማክበር አለበት። ዘኍልቍ 30 ምዕራፍ 30 ቁጥር 21 ይላል፣ ሰው ለእግዚአብሔር ስዕለት ቢሳል ወይም ራሱን በመሐላ ቢያስር ቃሉን አይስበር፣ ካፉ እንደወጣ እንዲሁ ያድርግ። ዘዳግም 23:21 ላይም ለአምላክ ለእግዚአብሔር ስዕለትን በሳልክ ጊዜ አምላክ እግዚአብሔር ካንተ ፈጽሞ ይሸዋልና ኃጢአትም እንዳይሆንብህ በአፍህም የተናገርከው ለአምላክ ለእግዚአብሔር በፈቃድ ተስለሃልና ከከንፈርህ ያወጣኸውን ታደርግ ዘንድ ጠብቅ ይላል። ብዙ ጊዜ በእግዚአብሔር ቤት ውስጥ የትም ቦታ ሰዎች ስለ ገንዘብ መስጠት ሲነሳ fundraising ሲደረግ ቃል ይገባሉ። ቃል ከገቡት ውስጥ 50% እንኳን ሰዎች ቃላቸውን ሲፈጽሙ አይታዩ። በእግዚአብሔር ቤት ውስጥ እንዲህ አታረግ ይላል ቃሉ። ሐና ምንም ብትወደው ምንም ቢያጓጓት አንድ ብቻ እሱ ቢሆንም ሌላ ተጨማሪ ልጅ ስለመውለዷ ምንም ባታውቅም ከዓመታት በኋላ አንድ ያገኘችው እሱ ቢሆንም እግዚአብሔር ቤት ይዛው መጣችና ለኤሊ ሰጠችው። በእግዚአብሔር ተስፋ አድርጋ ሰጠችው። ሕፃን ቢሆንም ልጅ ቢሆንም ሰጠችው። በዚህ ምክንያት በሴሎ መቅደስ ሳሙኤል አደገ። በነቢዩ በሊቀ ካህኑ በኤሊ ፊት አደገ። የኤሊ ልጆች ፊንሐስና አፍኒንም በእግዚአብሔር ቤት ውስጥ አደጉ። በአንድ መቅደስ ያደጉ ሁለት ሰዎች። አንደኛ ሳሙኤል 2:11 ላይ ብላቴናው በካህኑ በኤሊ ፊት እግዚአብሔርን ያገለግል ነበር። እናቱ ጨክና የሰጠችው ከልጅነት ጀምሮ በእግዚአብሔር መቅደስ ያደገው ይሄ ብላቴና ሳሙኤል በሚያየው በካህኑ በኤሊ ፊት እግዚአብሔርን ያገለግል ነበር። በእግዚአብሔር መቅደስ በታማኝነት ቆሞ ነበር። የኤሊ ልጆች ምናምንቴዎች ነበሩ፣ እግዚአብሔርንም አያውቁትም ነበር። በእግዚአብሔር መቅደስ ሁለት መልክ በአንድ ሰው በሊቀ ካህኑ በኤሊ እጅ እያደጉ በእግዚአብሔር መቅደስ እያደጉ እግዚአብሔር ለሥራው የለያቸው የሚያምር ልብሰ ተክህኖ የለበሱ፣ የካህን ልብስ የለበሱ፣ ወርቀ ዘቦ ልብስ የለበሱ፣ የሚያምር ልብስ የለበሱ፣ ሕዝበ እስራኤል ሲያይ እጅ የሚነሳበትን የአገልግሎት ልብስ የለበሱ፣ በእግዚአብሔር መቅደስ ያጥኑ ዘንድ የተጠሩ ኃያላን የእግዚአብሔር ልጆች፣ የእግዚአብሔር አገልጋዮች በእግዚአብሔር ፊት እግዚአብሔርን አያውቁትም ነበር። ምናምንቴዎች ነበሩ። እግዚአብሔር ያውጣል። በእግዚአብሔር ቤት ኖሮ እግዚአብሔርን ካለማክበር፣ በእግዚአብሔር ቤት ተመላልሶ እግዚአብሔርን ካለማንገስ፣ በራስ ጉዳይ ታስሮ ዘላለማዊን ጉዳይ ከመርሳት እግዚአብሔር ያድነን ይታደገንም። እንዲህ ይላል፣ ሳሙኤል ግን ብላቴና ሳለ የበፍታ ኤፉድ ለብሶ በእግዚአብሔር ፊት ያገለግል ነበር። ብላቴና ሳለ፣ ትንሽ ሳለ የተሰጠውን የበፍታ ቀሚስ ለብሶ እግዚአብሔርን ያገለግል ነበር። ኤሊም እጅግ አርጅቶ ነበር። ልጆቹም በእስራኤል ሁሉ ላይ ያደረጉትን በመገናኛ ድንኳን ደጅ ከሚያገለግሉ ሴቶች ጋር እንደተኙ ሰማ። አንተ ይተኩኛል ያልካቸው ልጆችህ በቅንነት በሄድክበት በእግዚአብሔር መቅደስ፣ ከልጅነት እስከ ሽምግልና ባገለገልክበት በእግዚአብሔር መቅደስ፣ ዛሬም ዓይንህ ፈዞ ጉልበትህ ደንዝዞ በቆምክበት የእግዚአብሔር መቅደስ ላይ የተካቸው ልጆችህ በመቅደሱ አመፁ የሚል ወሬ ሰማ። እግዚአብሔርን ልጆችህ አያውቁትም የሚል ወሬ ሰማ። ስለ ሳሙኤል ስናይ ግን አንደኛ ሳሙኤል 2:26 ብላቴናውም ሳሙኤል እያደገ ሄደ፣ በእግዚአብሔርና በሰው ፊትም ሞገስ አገኘ። በአንድ መቅደስ ሁለት መልክ። እነዚህ ሰዎች ከሊቀ ካህኑ ከአባታቸው ከልጅነት ጀምሮ ባዩት ወግ በጽድቅ እንዲኖሩ፣ እግዚአብሔርን እንዲፈሩት፣ እግዚአብሔርን እንዲያውቁት፣ ለሱ እንዲገዙ ሲጠበቁ አመፀኞች ሆኑ። እናቱ እየሳሳች ለእግዚአብሔር የሰጠችው ሳሙኤል ደግሞ በሕዝበ እስራኤል ሁሉ ፊትና በእግዚአብሔር ፊት ሞገስ አገኘ። የጌታ ስም ብሩክ ይሁን። ሳሙኤልም የእግዚአብሔር ታቦት ባለበት በእግዚአብሔር መቅደስ ተኝቶ ሳለ ይላል። የእግዚአብሔር መቅደስ፣ እነሱ በመቅደሱ ደጅ አመፅ ይፈጽማሉ፣ እርኩሰት ይፈጽማሉ። እሱ ደግሞ ታቦቱ ባለበት በመቅደሱ ተኝተዋል። እግዚአብሔርን ይፈልገዋል፣ ክብሩን ተርቧል። ከመቅደሱ ከታቦቱ ርቆ አይሄድም። የሚጠበቁት የኤሊ ልጆች ግን የሉ። እንዲህ አለ እግዚአብሔር በአንደኛ ሳሙኤል 2:29 ላይ፣ ከሰዓት የተነሳ አጣደፋለሁ። በማደሪያዬ ያቀርቡት ዘንድ ያዘዝኩትን ቁርባኔንና መስዋዕቴን ስለምን ረገጣችሁ? እግዚአብሔር መስዋዕት ቀርቦለት ያ ሲዘጋጅ የነዚህ ልጆች አገልጋዮች ይመጡና ስጠን ስጋውን፣ ለእግዚአብሔር ስቡን ሳልሰዋ ለእግዚአብሔር የሚገባውን መስዋዕት ሳላደርግ ምን ነው ሲላቸው አንጣ ብለው በጉልበት ይቀሙት ነበር። ዘራፊዎች ሆኑ፣ አመፀኞች ሆኑ፣ እግዚአብሔርን ናቁት። እግዚአብሔርም መልእክተኞች ላከባቸው። እንድትወፍሩ የሕዝቤን የእስራኤልን ቁርባን ሁሉ በመጀመሪያ በመብላታችሁ ከኔ ይልቅ ልጆችህን ስለምን አከበርክ? ከኔ ይልቅ ልጆችህን ለምን አከበርክ? ለምን አልገሰስካቸውም? ለምን አልመከርካቸውም? አለው እግዚአብሔር። ሳሙኤል በእግዚአብሔር መቅደስ በብዙ ትሕትና እና በጽድቅ ያገለግል ነበር። ሌላው እግዚአብሔርን የሚመስል በመቅደስ ያለ መልክ። የኤሊ ልጆች ደግሞ ልብሰ ተክህኖ ለብሰው በእግዚአብሔር ቤት በመቅደሱ ያምፁ ነበር። እግዚአብሔርን ይፈራል ሳሙኤል፣ ክፉ ስራ አይሰራም። የእግዚአብሔር ሰው ወደ ኤሊ መጥቶ አለው፣ እግዚአብሔር እንዲህ ይላል፣ ልጆችህ በእግዚአብሔር ቤት አምፀዋልና እኔ እቀጣቸዋለሁ። ያከበሩኝን አከብራለሁ፣ የናቁኝን እናቃለሁ፣ ይህ አይሆንልኝም አለው። ሶስት ሰዎች እግዚአብሔር አጥፊዎችን ለመመለስ ተላኩ። በመጀመሪያ ሕዝበ እስራኤል ወደ ኤሊ ሄደና ልጆችህ ማመፃቸውን፣ በእግዚአብሔር ቤት ላይ መሸፈታቸውን፣ ኃጢአት መስራታቸውን፣ ርኩሰት መፈጸማቸውን ሰምተናልና መልሳቸው አሉት። ጠራቸውና ለምን እንዲህ ታደርጋላችሁ ብሎ ሳይጨክን ለቀቃቸው። ሁለተኛ ላይ እግዚአብሔር ሌላ ነብይ ላከ። እንዲህ አለው፣ በመቅደሱ ለእግዚአብሔር የቀረበውን መስዋዕት ልጆች ይበሉ ዘንድ በአመፅ ሲሄዱ ለምን ዝም አልካቸው? እግዚአብሔር ያከበሩኝን አከብራለሁ፣ የናቁኝ ይናቃሉ፣ ይህ አልሆነልኝም ብሏል አለው። ኤሊ ችላ አለ። በሶስተኛ ላይ እግዚአብሔር ትንሹን ሳሙኤልን ላከው። ጆሮ ጭው የሚያደርግ ነገር ትሰማለህ፣ በቃ አለው። ከዚህ በኋላ ክህነት በቤት አይሆንም አለው። በዚህ ጊዜ የኤሊ ልጆች ወድቀው ሊያለቅሱ ሲገባ፣ ዋይ ብለው በንስሐ ሊመለሱ ሲገባ ልባቸውን ደንዳናና እልህኛ አደረጉት። እግዚአብሔር እልህኞች ከመሆን ያውጣን ወዳጆቼ። ሳሙኤል ሁሉንም ነገረው፣ አንድም ነገር አልሸሸገውም። ኤሊም እንዲህ አለ፣ እሱ እግዚአብሔር ነውና ደስ ያለውን ያድርግ አለ። የምርም ይሆናል መሰለው። መጽሐፍ ቅዱስ እንዲህ ይላል፣ እግዚአብሔር ሊገላቸው ወዷልና የአባታቸውን ቃል አልሰሙም። አመፃቸው ክፉ ስለሆነ እግዚአብሔር ተዋቸው። ወዳጆቼ አመፅ ስንሰራ፣ ኃጢአት ስንሰራ፣ ወደ ጥፋት ስንሄድ እግዚአብሔር ዝም ሲለን ደንግጡ። እግዚአብሔር ዝም ሲለን፣ ተቆጥቶ ሳይመልሰን፣ ሰው ልኮ ሳይመልሰን፣ ለልባችን ተናግሮ ሳይመልሰን ለሄድነው የጥፋት መንገድ ሲተወን ያኔ ዋይ ብንል እድለኞች ነን። ምክንያቱም እግዚአብሔር መገሰጽ ሲያቆም፣ ጥፋታችንን ስንለማመድ፣ ሕይወታችን በመንፈስ ቅዱስ ግሳጼ መመላለስ ሲያቅተው፣ መንፈስ ቅዱስ ሲገስጸን የሚሰማ ጆሮ ስናጣ እግዚአብሔር ዝም ይላል። ያኔ ወደ ጥፋት ሄድን ማለት ነው። በእግዚአብሔር ቤት የከበረ አገልግሎት ተሰጥቷቸው፣ ሰማያዊ አደራ ተሰጥቷቸው የነበሩት የኤሊ ልጆች አገልግሎታቸውን አቃለሉት። ለበለጠ ነገር ሳይሆን እነሱ ላስበለጡት ነገር ኖሩ። ለፈንጠዝያና ለርኩሰት ተሸነፉ። እግዚአብሔርን አያውቁትም ነበር። እግዚአብሔርን አያውቁትም ነበር። ጳውሎስ ምን አለ? እኔ ክርስቶስን እንደምመስል እናንተ እኔን ምሰሉ። በኑሯችሁ፣ በሕይወታችሁ፣ በምልልሳችሁ ምሰሉት። ትእዛዙን ብትጠብቁ በዚህ እንዳወቅነው እናውቃለን። አውቄዋለሁ የሚል ትእዛዙን የማይጠብቅ ውሸተኛ ነው፣ እውነትም በእርሱ ዘንድ የለም ይለናል። አንደኛ ዮሐንስ ምዕራፍ 2 ቁጥር 3 ትእዛዙን ብትጠብቁ በዚህ እንዳወቅነው እናውቃለን። አውቄዋለሁ የሚል ትእዛዙንም የማይጠብቅ ሰው ውሸተኛ ነው፣ እውነትም በእርሱ ዘንድ የለም። ትእዛዙን ስናውቀው ትእዛዙን እንጠብቃለን። ስናውቀው እንገዛለታለን። ስናውቀው በመንገዱ እንሄዳለን። ስናውቀው እንደ ፈቃዱ እንጂ እንደ ፈቃዳችን መኖር እናበቃለን። ስናውቀው እንደ ኤሊ ልጆች ባመፅ አንመላለስ። ወዳጆቼ ሰዎች ስለሆንን እንከን የማንሰራ ክንፍ የጀመረ ንጹሕ ነን እያልኳቸው አይደለም። አስበንና አቅደን ግን አመፅ አንሰራም። አስበን አቅደን ኃጢአት አንሰራም። ምክንያቱም እግዚአብሔርን እናውቀዋለን። ስለዚህም እንፈራዋለን። የጥበብ ሁሉ መጀመሪያ አገልግሎት አይደለም። የጥበብ ሁሉ መጀመሪያ ስብከት አይደለም። የጥበብ ሁሉ መጀመሪያ ዝማሬ አይደለም። የጥበብ ሁሉ መጀመሪያ በቴዎሎጂ ዲግሪ መያዝ አይደለም። የጥበብ ሁሉ መጀመሪያ ስለ እግዚአብሔር ማወቅ አይደለም። የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው። የጥበብ ሁሉ መጀመሪያ ለእግዚአብሔር ፈቃድ መኖር ነው። የጥበብ ሁሉ መጀመሪያ የእግዚአብሔርን ሐሳብ መከተል ነው። የጥበብ ሁሉ መጀመሪያ የምንኖረውን መስበክ የሰበክነውን መኖር ነው። የምንዘምረውን መኖር የዘመርነውን መኖር ነው። የጥበብ ሁሉ መጀመሪያ በእግዚአብሔር ፈቃድ ውስጥ መመላለስ ነው። ንግግራችንና ሐሳባችን የታረቀ እንዲሆን እግዚአብሔር ይርዳን። ጎረቤቶቻችን ሲያዩን ማን ይሉናል? የሥራ ባልደረቦቻችን ሲያዩን ማን ይሉናል? የትምህርት ቤት ጓደኞቻችን ሲያዩን ማን ይሉናል? እነዚህ የእግዚአብሔር ሰዎች ናቸው። ንግግራቸው ክፋት፣ ስተት፣ ውሸት፣ ቁጣ፣ ሐሜት አሉባልታ ዘረኝነት የለበትም። እነዚህ የእግዚአብሔር ሰዎች ናቸው። በድህነት ቢኖሩም እጃቸው ወደ ሌብነት፣ እግራቸው ወደ አመፃ አይሄድም። እነዚህ የእግዚአብሔር ሰዎች ናቸው፣ በጥላቻና በቂም አይመላለሱም ብለው ይመሰክሩልናል። ማን ይሉናል? እኔ ክርስቶስን እንደምመስል እናንተ እኔን ምሰሉ አለ። ሳሙኤልም አደገ፣ እግዚአብሔርም ከእርሱ ጋር ነበር፣ ከቃሉ አንዳችም በምድር ላይ አይወድቅም ነበር። እግዚአብሔርም ከእርሱ ጋር ነበር። በመቅደስ ያሉት የኖሩት አንድ ላይ ነው። ተልኳቸው አንድ አይነት ነው። እግዚአብሔር የጠራቸው ለአንድ አይነት ነው። ውጤታቸው ግን የተለያየ ሆነ። በአንድ መቅደስ ሁለት መልክ። ስለዚህም አንደኛ ሳሙኤል 4:2 ላይ ፍልስጤማውያን በእስራኤል ላይ ተሰለፉ፣ ሰልፉም በተመደበ ጊዜ እስራኤል ፍልስጤማውያን ፊት ተመቱ። ፍልስጤማውያን መጡ፣ እግዚአብሔር ለቀቃቸው። በዚህ ሰልፍ ላይ እስራኤል ሊዋጋ ሄደ። የእስራኤል ጉልበቱ ብዛቱ አይደለም። የእስራኤል ጉልበቱ የጦር ስልቱ አይደለም። የእስራኤል ጉልበቱ የጦር ጥበቡ አይደለም። የእስራኤል ጉልበቱ የጦር መሪዎቹ አይደለም። የእስራኤል ጉልበቱ በዙፋኑ ላይ ያለው እግዚአብሔር ነው። እግዚአብሔር ትቷቸው ነበርና ከፍልስጤም ጋር ሊዋጉ ሲሄዱ ተመቱ፣ ተሸነፉ። የኤሊ ልጆች አፍኒና ፊናስ ከእግዚአብሔር ቃል ኪዳን ታቦት ጋር በዚያ ነበሩ። ያላከበሩትን ታቦት፣ ያልፈሩትን ታቦት፣ ያላከበሩትን ጌታ፣ ያላነገሱትን ጌታ ንጉሳችን ብለው በጩኸት አደባባዩን አደባልቀው ይዘው ወደ ጦር ሜዳ ሄዱ። እግዚአብሔር ዝም አላቸው። የእግዚአብሔር ታቦት ተማረከ። የኤሊ ልጆችም ሞቱ። ኤሊም የልጆቹን ሞት ሲሰማ አርጅቶ ነበርና አንገቱ ተሰብሮ ሞተ። ፍጻሜያቸው ተበላሸ። ወዳጆቼ በቤቱ ስንኖር እንድንፈራው፣ እንድንታዘዘው፣ እንድንገዛለት፣ በፈቃዱና በመንገዱ እንድንሄድ እግዚአብሔር ይርዳን። ውበት ያልፋል፣ ዝናም ያልፋል፣ ክብርም ያልፋል፣ ስምም ያልፋል፣ ሀብትም ያልፋል፣ አቅምም ያልፋል። የማያልፈው እግዚአብሔር በዙፋኑ ላይ ነው። ሰው ሊታለል ይችላል። ጎረቤት ሊታለል ይችላል። ዘመድ ሊታለል ይችላል። የማይታለለው እግዚአብሔር በዙፋኑ ላይ ነው። በክርስትና አዲስ ሆኜ አንድ ታሪክ ሰምቻለሁ። ሰውየው ማታ በሩን ዝጉ፣ መስኮቱን ዝጉ፣ የጓዳውን በር ዝጉ ብሎ አረቄ ይጠጣል። አንድ ሁለት ብሎ ይተኛል። ነገም እሱን ያደርጋል። ትንሿ ልጅ መጣችና እግዚአብሔር የወደደውን አይደል የሚልከው፣ አባባ አለችው፣ ይህንንም ዘጋ፣ ይህንንም ዘጋ፣ መስኮቱንም ዘጋ፣ ይሄኛውስ አለችው። ይዘጋል። በተረቀቀ መንገድ ብንሄድ፣ ስልታችን የተወሳሰበ ቢሆን፣ ጥፋታችንን ሰዎች ሊያዩት ቢከደን፣ ዓይኖቹ በምድር ሁሉ የሚያዩ እግዚአብሔር በዙፋኑ ላይ ነው። እንድንፈራው፣ እንድናከብረው፣ እንድናነግሰው፣ እንድንገዛለት እግዚአብሔር ይርዳን። እስራኤልም ተመቱ፣ ሁሉም ወደ እያንዳንዱ ወደ ድንኳኑ ሸሸ። እጅግ ልቅም ታላቅ ግድያ ሆነ። የእግዚአብሔርም ታቦት ተማረከ። ሁለቱም የኤሊ ልጆች ወደቁ። እና የኤሊ ልጅ ሚስት እንዲህ አለች፣ ክብር ከእስራኤል ለቀቀ፣ የሕፃኑን ስም ኢካቦድ አለችው። ክብራችን እግዚአብሔር ነው። ማዕረጋችን እግዚአብሔር ነው። ሳሙኤልም የእስራኤልን ቤት ሁሉ ሞሉባቸው፣ ወደ እግዚአብሔር ከተማ ከተመለሳችሁ እንግዶችን አማልክት አስታሮትን ከመካከላችሁ አርቁ፣ ልባችሁን ወደ እግዚአብሔር አቅኑ አለ። ሳሙኤል የፈረሰውን የእግዚአብሔር ቤት ማቅናት ጀመረ። የተሰበረውን የእግዚአብሔርን ሕዝብ ማቅናት ጀመረ። ከጣዖት አምልኮ ተመለሱ፣ ጣዖታችሁን ሰባብሩ፣ ወደ እግዚአብሔር ተመለሱ፣ እግዚአብሔር ወደኛ ይመለሳል አላቸው። ሳሙኤልም በዕድሜ ሁሉ በእስራኤል ላይ ይፈርድ ነበር። በእስራኤል ዕድሜ ሁሉ የእግዚአብሔር በፍልስጤማውያን ላይ የእግዚአብሔር እጅ ነበረች። በሳሙኤል ዕድሜ ሁሉ ያን ሁሉ ዘመን ሲኖር የእግዚአብሔር እጅ በፍልስጤማውያን ላይ በረታች፣ ሕዝብ በእስራኤል አረፈ።
የእስራኤል ሕዝብ በጸጥታ ተቀመጠ፣ በጽድቅ ተቀመጠ፣ በፈሪሃ እግዚአብሔር ተቀመጠ፣ በእግዚአብሔር መንገድ ሄዶ ተቀመጠ፣ በእልልታ ተቀመጠ። ሳሙኤል በእግዚአብሔር መንገድ መራቸው። በዕድሜው መጨረሻ ላይ ቆሞ ፍረዱብኝ አለ። ከ80 ከ90 ዓመት በኋላ የማንን አህያ ወሰድኩ? ከማን ጉቦ ተቀበልኩ? የማንን ፍትሕ አዛባሁ? እነዚህ እጆች አምፀው ቢሆን፣ እነዚህ እግሮች ወደ ክፋት ሄደው ቢሆን ፍረዱብኝ። እንዴት አይነት ድፍረት ነው ወዳጆቼ! ሰው በሚያገለግለው ሕዝብ ፊት ኑሮዬን ፍረዱ የሚል ድፍረት ካለው፣ ከምንም በላይ በቤተሰቦቹ ፊት የኔ መመዘኛ የአገልጋይ የአገልግሎት እውነተኛ ሚዛን ያለው ቤቱ ነው። ባለቤትህ ባሌ በጽድቅ እየሄድክ ነው ካለችህ ታድለሃል። ወዳጆች፣ ከፈራችህ እውነቱን አትነግር ይሆናል። የኔ ልጅ ሕፃን ሆና እንዲህ አለች። የኔ ባለቤት ሰብለ ትባላለች። ግርማና ሰብለ ምንና ምን ናቸው ሲሏት ዝም በሉ በልቤ ያውቀዋለሁ አለች። ባልና ሚስት ማለት ነውሩን መስሏት ነው። ሕፃን አደለች። ስንቱ ሰው ስለኛ እያወቀ ዝም በሉ በልቤ ያውቀዋለሁ ይለን ይሆን? ስንት ሰው በልቡ ስለኛ እያወቀ አይነግረንም። ሰው የሚነግርህ የነካኸው ቀን ነው። ሁሉ ሰው አቤት ጻድቅ፣ አቤት ትሁት፣ አቤት እንዳንተ ያለ ሰው ይልህና ጫፉን ስትነካው ዓመታት ሙሉ ሰው የነገረውን dictionary መዞ ያወርድብሃል። አላቅሽም እኔ ሲባባሉ ሰዎች አልሰማችሁ? ስትነካው ነው የሚያወጣው። Peaceful coexistence ይላሉ አይደል ፈረንጆች? ተቻችሎ መኖር። ካልነካው አይነካህም። የነካው ዕለት ሰይፉን ያወጣውና ሰው ሁሉ አልሰማውም የምትለውን በአገር ቤት ያለውን ጉድ እየመዘዘ ይነግርሃል። ከዚህ ሁሉ የሚያዋጣው በጽድቅ መኖር፣ ክርስቶስን መምሰል፣ በእግዚአብሔር ቤት ውስጥ አንድ ፊት እኔ ክርስቶስን እንደምመስል ልጆች እኔን ምሰሉ፣ እኔ ክርስቶስን እንደምመስል ባለቤቴ እኔን ምሰይ፣ እኔ ክርስቶስን እንደምመስል ጎረቤቶቼ እኔን ምሰሉ በሚል ድፍረት እንድንኖር እግዚአብሔር ይርዳን። እንጸልይ።